የመጣሁት፣ ልጨቃጨቅ አይደለም የመጣሁት።
ከዚህ በኋላ የምትፈልጊው ነገር
አውሩ ሁለታችሁ። እሺ አውሩ።
እንደው የፍቅር ነገር ያናድደው ሰው የእውነት አላናድዳቸውም? በጣም ራስ ወዳድ ናት። እንዴት ነው ራስ ወዳድ ያልሆነችው? ፍቅር እንግዲህ ፉፉ በተከፋችበት ሰዓት አብርሃም እንደዛ ባደረጋ ሰዓት ላይ እሱ ነበረ አብሯት የነበረው አይደለም እንዴ? ባለጌ ናት። ምክንያቱም የከፋታችሁ በችግራችሁ ሰዓት የደረሳችሁላችሁን ሰዎች እንዴት ነው የምትረሱት? በችግራችሁ ሰዓት፣ ሰው ባጣችሁበት ሰዓት፣ በተከፋችሁበት ሰዓት፣ እንደዛ በሆናችሁበት ሰዓት ላይ ያ ሰው ከእናንተ ጎን ሳይለይ የነበረን ሰው እንዴት ነው የምታስከፉት? ተጠቀመችበት። እውነት ፉፉን ተጠቀመችበት እንዴ! ህይወቱን አመሰቃቀለችው እኮ። ይሄ ለልጁ አይገባውም ሲጀመር። ባለጌ ነሽ፣ በእውነት ባለጌ ነሽ። ምክንያቱም ቪዲዮን እራሱ ደግመሽ ማየት አለብሽ። እንዴት ነው እንደዚህ አይነት ነገር ራስ ወዳድ የምትሆኚው እንዴ? አሁንስ በዛ ላይ አስደበደብሽው። ምን ማለት ነው? አሁን መልሰሽ እንደገና ያዞን ባሽ የምታነቢው ልጁ እንደዚህ አስደብድበሽ አብረሽ በቃ አይፈልግሽም፣ ከህይወት ውጭለት። እንዴት ጎዳሹ እኮ አስጎዳሹ ጎዳሹ እንዴ! እዚህም እዛም ልጅቷንም ውጪልኝ ምናምን። አሁን ደግሞ ፉፉ አማረሽ፣ ከአብርሽ ጋር ያለሽን ነገር ጨረሽ። አልተረዳኸኝም፣ ምን ታውቃለህ ስለእኔ ምናምን የምትይው እንዴት ነው የምታስቢው? እውነት ፉአድ ከዚች ልጅ ጋር እራቅ ብትችል ብትችል ማለት ነው። እውነት ኤፍሬም መደወል አልነበረብህም ለዚች እንዴ ጥቅመኛ ነገር ነሽ። አንቺን ለመግለጽ ቃላት ያሳጠረኝ። አንዴ አብርሽ ጋር ተለጥፈሽ ከሩታ ጋር ለያየሽው፣ እዚህ ጋር መጥተሽ ደግሞ ሆይ ሆይ ትያለሽ። መጥቼ አብሬ ቁጭ ብዬ ማወራህ ነገር አለ። ከዚህ በላይ እንዴት ነው ምንድን የምታወሪው ሲጀመር ማለት ነው? ምን ልታወሪ ነው የፈለግሽው? አንቺ ስታደርጊው ልክ ነሽ፣ ልክ ነሽ፣ በአንቺ በኩል ልክ ነሽ። አንቺ አብርሃምን የሁለቱን ልብ እንትን ካልሽ በኋላ ነው በእነሱ ምክንያት ከዚህ በኋላ ለምናደርገው ነገር ተጠያቂ አይደለንም ስትይ ትንሽ አታፍሪም? ሲጀመር ማለት ነው ለትዳርና ለፍቅር ያላችሁን አስተሳሰብ መጀመሪያ ቁጭ ብላችሁ እዩ፣ ቁጭ ብላችሁ እዩ። እንዲህ ጭራሽ ጭራሽ ማለት ነው ዛሬ ላይ መተሽ እንደዚህ ከተደረገ በኋላ ዛሬ ላይ መተሽ ደግሞ እንደገና መልሰሽ ምንም ጥፋት እንዳልተሰማሽ ስሜት ስታወሪ አይደብርሽም እንዴ? ወይስ የስራሽን ይስጥሽ እንዴ? ድፍረቷ ይሄ ያዞንባዋን እያነባች ትዳር ያለውን ሰው ቤተሰብ ጋር ሄደሽ መነቃቀርሽ፣ ሩታና አብርሽን አለያየሽ። አሁን ደግሞ መልሰሽ ደግሞ እዚህ ጋር ልትለጠፊ ነው። ይህ ደግሞ በጣም ከባድ ነገር ነው። እንግዲህ ትዳር ላይ ገብቶ ይህ ሁሉ ነገር አደረሽ። አሁን መልሰሽ ደግሞ እንደገና ምን አደረግኩኝ አንቺ ነሽ ቤትሽን ትተሽ ሄድሽ ብለሽ ሩታ ላይ እምቡር ስትይ ነበር። አሁን ደግሞ እቺ ልጅ ምን ታደርግሽ ታዲያ? ታስታመው ታስታመው መጣሽባት ደግሞ አይንሽን በጨው አጥበሽ እዴ። አብርሃም እንደሆነ መጀመሪያውንም አላማረኝም። ሲጀመር አብራችሁ እሽኮሎሎ ስትሉ ራሱ አላማራችሁኝም። የማይመስል ነገር ነው ስናይ የነበረው ማይሆን ነገር ነው። በጣም የምትገርሚ ሰው ነሽ እንዴ! ዛሬ አሁን ደግሞ መተሽ ደግሞ እዚህ ጋር ደግሞ እምቡር እምቡርና እሱ ልክ እንዳላጠፋ ወይ ደግሞ እሱ እንትን እንዳላለ ስትሆኝ አይደብርሽም? አይደብርሽም? ኧረ ሰዎች ወዴት እየሄድን ነው? እኔ ደስ ነበረ። እንደውም አሁን አስጠላሽኝ። ልጁን አስደብድበሽ እንደገና ዓይንሽን በጨው አጥበሽ መተሽ ልጅቷንም ዞር በይ አይመለከትሽም። በእኔና በሱ ትያታለሽ። ጥለሽ እኮ ሄደሻል እኮ አልፈልግም ብለሽ እኮ ከአብርሽ ጋር እንትንሽን ህይወትሽን መስርተሽ አሽኮሎሎሎሎ ብለሻል እኮ። ለምንድን ነው አሁን የምትፈልጊው እንዴ? ከምር እኔ ፉአድ በጣም ታሳዝነኛለህ፣ በጣም ታሳዝኛለሽ። በጣም ከባድ ነው። በቃ ከልጅቷ ጋር ስታዩ ቀናሽ፣ አንገበገበሽ። በጣም ከባድ ሰው ነሽ። የሩታና የአብርሃምን ፍቅር ቤተሰብነት አመነቃቅረሽ እዚህ ጋር ደግሞ መጣሽ። አሁን ደግሞ ሆ በቃ ሩታ እኮ አልፈልግህም ብለዋለች። አንቺም ደግሞ የተጣለ ነው ያነሳሽው። ሲጀመር ትቶሽ የሄደ ሰው መልሶ ፍቅረኛ ሊሆንሽ አይችልም። ትቶሽ የሄደ ሰው ከሌላ ሰው ጋር ህይወቱን መስርቶ እንዴት ነው አንቺ ጋር ሊመጣ የሚችለው? እንዴት ነው ለአንቺ ጥሩ ህይወትና ጥሩ ትዳር የሚሰጥሽ? ያችንም እኮ ያስባል፣ ሊታረቅም ይፈልጋል፣ ይሄዳል፣ ይመጣል አይደል እንዴ? እንዴት ነው የሚሆነው? አንቺ ስታስቢው እንዴት ጭንቅላትሽ አያስብም እንዴ? ወዴት እየሄድን ነው? አንዳንድ ጊዜ እኮ ግርም ነው የምትሉኝ እንዴ። በከፋሽ ሰዓት፣ ባዘንሽበት ሰዓት፣ በስንት ነገር በሆንሽበት ሰዓት ላይ እንትናን ፉፉን አግኝተሽ ደስተኛ ነበርሽ አይደል? ዛሬ ላይ ደግሞ አልፈልግህም በቃ ሂድልኝ ብለሽው ለአብርሽ comment ጽፈሽ አውቀሽ ተጣላሽው። ምክንያት ነው የምንፈልገው እኛ ሴቶች እኮ ሲጀመር ምክንያት የምንፈልገው አንድ ሰውን ለመለያየት አይደል እንዴ? ስለዚህ የራስሽ ጥፋት ነው። ለማንኛውም ውዶችዬ እንደው ዛሬ አላናደዳቻችሁም? ፍቅር የዛሬ ስራዋ በጣም የሚያስጠላ ስራ ነው። አስደብድባም እንደገና እንደዚህ አልመሰለኝም ነበር። አይን አፍጥጦ አይደረግም። በጣም ያሳዝናል።